ልንጠቀማቸው የማይገቡ እኛን የሚጎዱን መጠጦች ምንድን ናቸው? ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ይህንን ቪዲዮ በተለይ ለብዙ እህቶች እንዲደርስ share እና እንዲሁም like፣ subscribe ያደረጋችሁ አበረታቱኝ ማለት ነው። በተለይ ቪዲዮ ለብዙ እህቶቻችን እንዲደርስ share አድርጉላቸው ማለት ነው። በተለይ አዲስ ለመጡ እህቶቻችን። እዛ ሀገር ላይ አብዛኛው መዳም ቤት ቁርስ ከተበላ በኋላ የሚጠጡ እጅግ በጣም ብዙ ነገሮች አሉ። የሻሂ አይነቶች እንዲሁም ደግሞ የቡና አይነቶች አሉ ማለት ነው። ስለዚህ እነዚህን ደግሞ እኛን ስንጠቀማቸው እንዴት ነው መጠቀም ያለብን? ምንስ አድርገን ነው የምንጠቀመው? ስንጠቀማቸው የሚጎዱንና የሚሰጡን ጥቅም ምንድን ነው የሚለውን ይዤላችሁ መጥቻለሁ። በመጀመሪያ ሁልጊዜም እንደምለው ሰላምና ፍቅር ለምየ ሀገራችን፣ ሀገራችንን ሰላም ያድርግልን። ሁላችንም ለሀገራችን እንግዲህ ያው በጸሎት በዱዓ እንበርታ፣ ሀገራችንን ፈጣሪ ከጦርነት ነጻ ያውጣልን እላለሁኝ። እዚህ ጋር ቪዲዮ እየሰራው ነበርና ድምፄን አጠፋብኝ። ድምፄን ሲያጠፋብኝ ዝም ብዬ በ record ጨመርኩት ማለት ነው። ለዛ ነው እንግዲህ ግራ እንዳይገባችሁ ቪዲዮ እና ድምፄ ሲለያይባችሁ ማለት ነው። ለማንኛውም ይህንን ቪዲዮ ስታዩ ለብዙ እህቶቻችን ይጠቅማቸዋል ብዬ አስባለሁኝ። ምንድን ነው መሰላችሁ፣ እዛ ሀገር ላይ ሻሂ ራሱ የሻሂ አይነት እኔ እንኳን ማውቀው ወደ ስድስት ሰባት አይነት ሻሂ አለ ማለት ነው። ለምሳሌ ሻይ أحمر፣ ሻይ أخضر፣ ሻይ ዝንጅብል፣ ሻይ ናና እንዲሁም ደግሞ ሻይ ካሙን የተለያዩ ሻይዎች አሉ ማለት ነው። እንግዲህ እነዚህን ሁሉ ለመጥራት ደቂቃ ስለሚረዝምባችሁ ማለት ነው። እና ወደ ሰባት ስምንት አይነት ሻይ አውቃለሁኝ። እነዛ ሻሂዎች ደግሞ ማን ነው የሚጠቀማቸው? እኛ ብንጠቀማቸው ጉዳታቸው ምንድን ነው? አናውቅም። ዝም ብለን ስላገኘን ብቻ አንስተን እንጠቀማቸዋለን ማለት ነው። ስለዚህ እኛ መጠቀም ያለብን ሻሂ የምናውቀውን ሻይ أحمر ብቻ ነው። ሀገራችን ላይ ያለውን ሻሂ ብቻ ብትጠቀሙ የተሻለ ነው። እንዲሁም ደግሞ ሻይ أخضر የሚባለው ያም የሚያመጣው ጉዳት የለም። ሌላው ግን አብዛኛው የተለያየ ነገር ስላለበት ያንን ሻይ የሚጠጡት ብዙዎቹ መዳሞች ወይም ደግሞ የመዳም ባሎች፣ የመዳም ልጆች፣ ብቻ በጥቅሉ አረቦቹ የሚጠቀሙት ያንን ሻሂ እነሱ በደንብ ምግብ አማርጠው ስለሚበሉ፣ ለሰውነታቸው ጠቃሚ የሆነ ምግብ ስለሚመገቡ ያንን ምግብ እንዲበትንላቸው ወይም ደግሞ የዛ ምግብ አሲድ እንደ መርጨት የሚጠቀሙባቸው ሻሂዎች ናቸው ማለት ነው። እኛ ደግሞ እነሱ ያንን ምግብ በደንብ በልተው ሲጠጡ እኛ የደረቀ ኩብዝ በልተን ያንን እነሱ ለአሲድነት ወይም ደግሞ ለመበተኛነት የሚጠቀሙትን ሻይ ስንጠቀም እኛ ጋር የተቀመጠ ምግብ ወይም ደግሞ ያ ሻይ የሚያስፈልገው ምግብ ስላልተመገብን የእኛን ጨጓራችንን ወይም ልባችንን አለዛ የውስጥ ሰውነት አካላችንን ነው የሚጎዳው ማለት ነው። ስለዚህ ጥንቃቄ ማድረግ አለባችሁ። ሲቀጥል ዶክተሮቹን ብዙ ጊዜ ይናገራሉ። ራሱ ቀይ ሻይ እንኳ ስትጠጡ በጣም መብረድ የለበትም፣ በጣም ደግሞ ትኩስ መሆን የለበትም። መካከለኛ የበረደ ሻይ ከጠጣችሁም ለአጥንታችሁ ጥሩ አይደለም። በጣም ትኩስ ሻይ ከጠጣችሁም ደግሞ የጉሮሮና የልብ ሴሎቻችሁን የጅማቶችን የመጉዳት ባህሪ ስለሚያመጣ የልብ ድካምና የተለያዩ የጎንዮሽ በሽታዎችን ሊያስከትሉባችሁ ይችላሉ። ስለዚህ ብዙ ጊዜ ዶክተሮችም ስለሚናገሩ ትኩስ ነገር ስትጠቀሙ ጥንቃቄ አድርጉ። በጣም የቀዘቀዘ ሻይ አትጠጡ፣ ለአጥንት ችግር ስለሚያመጣ ማለት ነው። ሌላው ቡና ነው። አብዛኞቻችን አረቦች ቤት በጣም ብዙ አይነት ቡና እናገኛለን። ገሀዋ አረቢ እናገኛለን፣ ገሀዋ ቱርኪ እናገኛለን፣ ገሀዋ ሰወጥ የሚሉት አለ እና የተለያዩ ገሀዋዎች አሉ፣ ወይም ደግሞ ቡና ማለት ነው። ከዛ ባሻገር ደግሞ ኔስካፌ የሚባል አለ። ኔስካፌ እንኳ በጣም ብዙ አይነት ኔስካፌ አለ ማለት ነው። በጣም ብዙ አይነት ኔስካፌ ሲኖር አንደኛ ኔስካፌው የሚሰራው ከምን ከምን እንደሆነ አናውቀውም። ባንጠቀመው የተሻለ ነው። ምክንያቱም ኢትዮጵያ ስለማናገኘው ማለት ነው። ይሄ የተለያዩ ነገሮች እንደውም አንድ ሰሞን ከሆነ ከትላትል ነው የሚሰራው የሚባል ወሬ ነበር እና በጣም ነው ከምን እንደሚሰራ ስለማናውቀው ብንተወው። እንደገና ደግሞ እነዚህ ኮፊ ሜት የተለያዩ ነገሮች እነዚህ ነገሮች እኛ ስንጠቀማቸው አሁንም እንዳልኳችሁ ልክ እንደ ሻሂው እነሱ የራሳቸው የሆነ የምትበላቸውን ነገሮች እኔ አልጠቀማቸውም። እኔ የምበላው የደረቀ ኩብዝ ነው። ስለዚህ የደረቀ ኩብዝ በሻይ ነው የምጠቀመው እኔ። እሷ ደግሞ የተለያዩ ነገሮችን ትጠቀማለች። ዩቲዩብ ላይ እያየች፣ ኢንስታግራም ላይ፣ የተለያዩ ቦታዎች ላይ ለሰውነት ጠቃሚ ተስማሚ የሆኑ ምግቦችን እየመረጠች ትመገባለች ማለት ነው። እና እሷና እኔ የምንጠጣው ነገር አንድ መሆን ያለበት ምንድን ነው? እሷና እኔ የምንበላው ምግብ አንድ አይነት ሲሆን ነው ማለት ነው። ስለዚህ እህቶቼ እባካችሁ ጥንቃቄ አድርጉ። አረብ ቤት አገኘን ብለን የምንጠጣቸው ምግቦች፣ የምንጠጣቸው መጠጦች፣ የምንመገባቸው ምግቦች እኛን እጅግ በጣም ህይወታችንን ሊያሳጡን ይችላሉ። በተለይ ከልብ ጋር በተያያዘ ልብ ድካም ያስይዙናል። የደም ሴላችን እንዳይንቀሳቀስ የሚከለክሉ ነገሮች አሉ። አጥንታችን እንዲሳሱ የሚያደርጉ ነገሮች አሉ። እነዛን ነገሮች እኛ መጠቀም የለብንም። ስለዚህ እህቶች አደራችሁን በተለይ ይህን ኔስካፌ የሚባል ኮፊ ሜት፣ ይሄ ጋዋ ቱርኪ፣ ይሄ ነገር በጣም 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 እኛን የሚጎዳ ነገር ነው። ለሀገራችን እንደ ሀገራችን የሀገራችን ቡና ይመስላችኋል፣ ግን አይደለም። የሀገራችን ቡና አይደለም። እናንተ የቡና ሱስ ሀገር ቤት እንኳ የቡና ሱስ ካለባችሁ ቡና የትኛውም ሱቅ ላይ ቡና አለ። አረቦቹን አምጡልኝ ማለት ትችላላችሁ። እዛ ሀገር ርካሽ ነው። 1 ኪሎ ቡና 60 ሪያል ወይም 70 ሪያል፣ 50 ሪያል ነው፣ እንደዛ አካባቢ ነው ማለት 40 ሪያል ይሁን እንደዛ ነው። 1 ኪሎ ቡና ብታመጡ ያን 1 ኪሎ ቡና ቤታችሁ በደንብ እጥብ አድርጋችሁ፣ እዛ ሀገር የቡና መፍጫ ሞልቷል፣ የቅመም መፍጫ ሞልቷል። ራሳችሁ በእጃችሁ እጥብ ቁልት አድርጋችሁ እኔ ቡና ሱስ አለብኝ معليش እኔ لازم اشرب قهوة ሀበሽያ ብትሏቸው ምንም አይሉም አረቦቹ ማለት ነው። በገዛ ገንዘባችሁ ገዝታችሁ የሀገራችሁን ቡና በማንቆርቆሪያ እያፈላችሁ ጧት ጧት ጠጡ፣ ሱስ ካለባችሁ ማለት ነው እንጂ ይህን የተለያዩ ነገሮችን አትጠቀሙ። አሁን ባለፈው ከሳምንት ውስጥ ዱባይ ላይ ህይወቱ አልፎ የተገኘ እህታችን የቡጧ ነው ቡጡ እህት፣ እሷ እንግዲህ ኔስካፌ ወይም ደግሞ ይሄ ኮፊ ሜት በብዛት ስለምትጠጣ ልብ ድካም አስያዛት። ከዛ በአፏ በአፍንጫዋ ደም ተፍታ ህይወቷ አለፈ። ያው እንግዲህ ሬሳዋ ተጭኖ ሀገር ቤት ገባ ማለት ነው። ስለዚህ እዛ ሀገር ላይ የምንጠቀማቸው ነገሮች ከሚጠቅሙን የሚጎዱን ይበሳሉ እና ከሚጠቅመን የሚጎዳን ስለሚበዛ የምትመገቡትን ነገር የምትጠጡትን ነገር ጥንቃቄ አድርጉ። እንዲሁም አብዛኞቹ እህቶቻችን ይሄ ለስላሳ ነገር ኮካ፣ ፔፕሲ፣ ስፕራይት፣ ስፍን ምናምን እነዚህ ነገሮችን አረቦቹ በብዛት ይጠቀማሉ። ይሄን የሚጠቀሙት እነሱ በደንብ በልተው በደንብ የሚፈልጉትን ነገር አድርገው መጨረሻ ላይ እንዳልኳቸው የበሉትን ነገር ለመበተኛ ነው የሚጠቀሙት። እኛ ደግሞ ጧት ተነስተን ቂጣ በልተን ከፎቅ ታች ስንዘል ውለን ከዛ ያንን አምቦ ማን ያንን ስፍን አፕ ወይም ደግሞ ያንን ፔፕሲ አምጥተን ጨጓራችን ላይ ስናሳርፈው አሲድ ነው። ምን አይነት አሲድነት እንዳለው ማወቅ አለባችሁ። ስለዚህ አገኘን ብላችሁ ራሱ አትጠቀሙ። እናንተ ካገኛችሁ መጠቀም ያለባችሁ ይሄ ፍራፍሬ fresh ነገር ካለ ቤት ውስጥ ብርቱካን፣ ማንጎ፣ አቮካዶ፣ የተለያዩ ነገሮች አትክልቶች ካሉ እነሱን ተመገቡ። እንዳልኳችሁ ቡና ቀይ ሻሂና ቡና የሀገራችንን ቡና እንዲሁም ቀይ ሻሂ፣ አረንጓዴ ሻሂ፣ ከዛ ውጭ ያለውን ባትጠቀሙት የተሻለ ነው። እንዲሁም ከሙን ካለ fresh ኡ ከሙን ቤት ውስጥ ካለ ትንሽዬ ያንን ተጠቀሙ ማለት ነው። ሌላ ነገር እነሱ የተጠቀሙትን ኩሽና ያገኛችሁትን ሁሉ ባትጠቀሙ የተሻለ ነው። ምናልባት ይጠቅማችኋል ብዬ ስላሰብኩኝ ነው። ስለዚህ እህቶቼ አደራችሁን አገኘን ብላችሁ ያገኛችሁትን ነገር እነሱ ሲጠቀሙ አይታችሁ አትጠቀሙ። እነሱ ሲጠጡ አይታችሁ አትጠጡ። እነሱ ሲበሉ አይታችሁ አትብሉ። እዛ ቤት አሁን እኔ የሚያመጡት ምግብ የተለያየ አይነት ምግብ ያመጣሉ። ንክት አላደርግም እኔ ማለት ነው። እንዲሁም ሻሂ ራሴ የሻሂ ቅመሜን ራሴ እሰራለሁኝ። ቀይ ሻሂ ነው የምጠጣው፣ ሌላ ነገር አልጠጣም። ስለዚህ ጥንቃቄ አድርጉ። ኮፊ ሜት ምናምን ምናምን የሚባል ነገር አትጠቀሙ። ቡና ካማራችሁ፣ ቡና ሱስ ካለባችሁ የሀገራችሁን ቡና fresh ኡን አስመጥታችሁ የተቆላለ የተቆላውን ምንም ነገር የሌለበት የተቆላለ ቤት ውስጥ መቁላት ካልቻላችሁ የተፈጨ ሳይሆን ተቆልቶ ፍሬው አለ፣ እሱን አስመጥታችሁ መጠቀም ትችላላችሁ። የትኛውም ሱፐር ማርኬት ይገኛል። ለአረቦቹ ብታሳዩቸው አረቦቹ ራሱ ሊያመጡላችሁ ይችላሉ። ለመቁላት ቤት ውስጥ ይቆጣሉ ወይም ሽታው ምናምን የምትሉ ከሆነ የተቆላለ ፎቶውን አሳዩቸው፣ ፎቶውን አሳዩቸውና አምጡልኝ በሏቸው ማለት ነው። ስለዚህ 1 ኪሎ ቡና ብታመጡ ብዙ ጊዜ ትጠቀማላችሁ። እህቶች አደራችሁን ራሳችሁን እንድትጠብቁ ያክል ነው። እንግዲህ ልቤ ማለት ትንፋሽ ቁርጥ ቁርጥ ይላል። በጣም ቀስ ብዬ ነው record ማድረግላችሁ። ሰዎች ተኝተዋል። ሁሉም እዛ ቪዲዮ እየሰራች ስለሆነ ድምፄ እንዳይወጣ ብዬ ትንፋሽንም አድርጌ record ስለማደርግ ምናልባት ድምፄ ካልተሰማችሁ ስልካችሁን ጨመር አድርጋችሁ አዳምጡት፣ ይጠቅማችኋል ብዬ ስላሰብኩኝ ነው። ወዳችኋለሁ። ሰላምና ፍቅር ለእመዬ ሀገራችን። ሀገራችንን ሰላም ያድርግልን፣ ሕዝቦቿን ይጠብቅልን። ፈጣሪ አምላክ እኛንም በሰላም ለሀገራችን ያብቃን። ፈጣሪ በእግር ወጥቶ በሳጥን መመለስን ፈጣሪ የያዝልን። በቁማችን እንደመጣን በቁማችን ቤተሰቦቻችንን ለማየት ያብቃን። የተረፉ ቤተሰቦቻችንን ፈጣሪ ከክፉ ነገር ይጠብቅልን። የናፈቅናቸውን በሰላም የምናገኛቸው ያድርገን። በስደት ላይ ያላችሁት ወንድሞች ፈጣሪ አምላክ ከክፉ ነገር ሁሉ ይጠብቃችሁ። ፈጣሪ ክፉ ነገር አያስነካችሁ። የሰራችሁት ይበርክትላችሁ። የሰራችሁትን ተጠቃሚ ያድርጋችሁ። እህቶቼ ወንድሞቼ ፈጣሪ አምላክ ከነዋሪዎቹ ያድርጋችሁ። ጥሩ ነገር ሰርተን ወደ አምላካችን የምንሄድበትን መንገድ ያመቻችልን። አሁን ሞት ረክሷል። በጣም ነው ሞት የረከሰው። ዛሬ የታየው ነገ ህይወቱ አልፏል እየተባልን ነው እና ትንሽ የሚያስፈራ ጊዜ ላይ ነው ያለነው። ብቻ ሞት አይቀርም፣ ግን ፈጣሪ አምላክ አሟሟታችን ያሳምርልን፣ በሀገራችን ላይ ያድርግልን። ስደት ላይ ከባድ ነው ለመናገር፣ በተለይ ሟች እንኳ መቼም አንዴ ተገላገለ፣ ግን እናት የልጇን አስክሬን ስትቀበል ትንሽ ስሜት ይከብዳልና ብቻ ከባድ ነው። ፈጣሪ አምላክ ከእንደዚህ አይነት ነገር ይጠብቃችሁ ይጠብቀን። Like እና share subscribe ያደረጋችሁ እስከ መጨረሻው በማየት አበረታቱኝ። የሸጋ እናት ሙቤ ዩቲዩብ ነበርኩኝ። መልካም ጊዜ መልካም ሁሉ ለእናንተ ተመኘሁላችሁ። ወዳችኋለሁ። እንዳልኳችሁ አደራችሁ ራሳችሁን ጠብቁ፣ ተጠንቀቁ። ሁሉም ነገር ይቅር፣ ግን ራሳችንን መጠበቅና ራሳችንን መንከባከብ ለራሳችን መሆን ግድ ይለናል። መልካም ጊዜ። በሰላም ለሀገራችን ያብቃን። ሀገራችን ላይ ያለን ጦርነት ፈጣሪ ያንሳልን። ወዳችኋለሁ።